ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? ክቡራትና ክቡራን ተመልካቾቻችን፣ ይህ ከአባይ ቴሌቪዥን ዘወትር እሁድ ምሽት 1 ሰዓት ላይ ወደ እናንተ የሚደርሰው ማን ይቀነስ የተሰኘው ፕሮግራማችን ነው። እኔ ሸዋፈራሁ ደሳለኝ ነኝ። በመላው ዓለም በተለያየ ሁኔታ ውስጥ ሆናችሁ ፕሮግራማችንን የምትከታተሉ ውድ የአባይ ቴሌቪዥን የማን ይቀነስ ቤተሰብ አባላት በሙሉ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን በመቆየት ፕሮግራማችንን እንድትከታተሉ በአክብሮት ጋብዛቸዋል። የዛሬ ተወዳዳሪዎቻችን እዚህ ደርሰዋል። ስንሻው ግን አኩርፏል። ምን ነው? አይ የሆነ ችግር፣ ቆይ ቆይ ቆይ፣ ችግሩን በኋላ እናወራለን። ገብቶኛል። ችግሩን በኋላ እናወራለን። እስቲ ራስን በማስተዋወቅ እንጀምር።
አሞኘ ክንዱ እባላለሁ። ከጎጃሟ ምድር ሰከላ ነው።
ኧረ ገረ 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 ገረ፣ ሰከላ እኮ የታላቁ አባይ ወንዛችን መነሻ ነው አይደለም? ሰከላ እ ተገደበ እኮ አባይ።
አዎ ሰከላ።
እንዴት ደስ አለ!
በጣም ደስ ብሎኛል።
እውነት። ቆይ እናወራለን፣ በደንብ እናወራለን። እሺ መካሻው። እሺ።
ያው ከፍቅር መንደር ወሎ ነው።
ወሎ የት?
ወሎ ደላንታ።
ደላንታ፣ ወሎ ደላንታ። ዛሬ በየአይነቱ ነው ያለን። ደስ ይላል። ኢትዮጵያ እኮ መልከ ብዙ ግን አንድ ነን አይደለ? መልከ ብዙ ግን አንዶች ነን።
ከፋለ አይጠገብ እባላለሁኝ። ከምዕራብ ጎጃም ዞን ከደንበጫ ወረዳ ነው የመጣሁት።
አይጠገብ።
አዎ።
ከፋለ አይጠገብም።
አይጠገብም።
አለ ነገሩ ስትታይ የምትጠገብ እኮ አይደለም። እ? እንደው ዝም ብዬ ሳይ የምትጠገብ አይደለም። እ? እስቲ እንግዲህ ካለህ ከጨዋታ ከልምድህ ከትምህርትህ አንድ ነገር ታጎርሰናለህ። እሺ አባቴ።
ወንድም አበባው የአዲስ አበባ ዩኒቨርሲቲ አምስተኛ ዓመት አበባው።
ወንድማ ወንድም አብሮ ወንድም አበባው።
አበባው አበባው። አዎ።
ኦ እሺ።
አዲስ አበባ ዩኒቨርሲቲ አምስተኛ ዓመት biomedical engineering ተማሪ።
ከየት አካባቢ ነው የመጣ?
ከጎጃም።
ጎጃም። ለምንድን ነው እኛ አሁን የአዲስ አበባ ልጆች ጎጃም እንላለን፣ እናንተ ደግሞ ጎዣም ትላላችሁ? ለምንድን ነው? ትክክሉ ያው የእናንተ እንደሆነ ምንም ጥርጥር የለኝም አይደል? መታረም አለበት አይደል?
ብዙ ጊዜ የተለመደው actually
ጎጃም ግን ጎዣም ነው የሚባለው። እሰይ።
ስንሻው አለሙ እባላለሁ።
አኩራፊው ነኝ። እሺ።
ከአርሲ ዞን ከጮሌ ወረዳ ነው የመጣሁት።
አርሲ።
አርሲ ዞን ጮሌ ወረዳ።
ጮሌ። የገብስ እኮ ሀገር፣ ስንዴም አለ እኮ አይደል?
ሁሉም አለ።
ቅቤም አለ እኮ እዛ እ? እሺ።
እሺ፣ አክሊሉ ሰለሞን እባላለሁ።
እሺ።
የአምስተኛ ዓመት የ biomedical engineering ተማሪ ነኝ።
እሺ።
የመጣሁት ከደቡብ ክልል ነው።
አቤት ዛሬ በሽበሽ ከደቡብ አለ፣ ከአርሲ አለ፣ ከጎጃም፣ ከወሎ አለ። ኤርሚስ።
እሺ፣ አመሰግናለሁ። ስሜ ኤርሚያስ ሽታሁን እባላለሁ። እኔም የመጣው ከአዲስ አበባ ዩኒቨርሲቲ ነው። ያው department ኣችን ትንሽ ይለያል። እኔ ስታቲስቲክስ ነው።
እሺ እሺ።
የመጣበት ቦታም ከጎጃም እንደነሱ።
ጎጃም። እሰይ ይሁን። እንግዲህ ያው ውድድሩ እንደምታውቁት ማን ይቀነስ ነው። ስድስት ዙር አለው። በስድስቱ ዙር አምስት ተወዳዳሪዎችን እንቀንስና ሁለት ቀሪ ተወዳዳሪዎች በባንክ ላስቀመጣችሁት ገንዘብ ይወዳደሩና በመጨረሻ ባንክ ውስጥ የተቀመጠውን ገንዘብ አሸናፊ የሚሆነው ተወዳዳሪ የዕለቱን ሽልማት ይዞ ይሄዳል ማለት ነው። ዝግጁ ናቸው? በተጠንቀቅ ነው የቆሙት። ወደዚህ ጠይቀው አይደል? ይጀመራል። በጣም ጥሩ። መካሻ ዝግጁ? ምንድን ነው ግን እንደዚህ ረዘ?
ደንባችን ነው።
ደንባችን ነው። ደንባችን ነው። ለዛ እኮ ነው አይደል? ለዛ እኮ ነው። ደስ ይላል በጣም። እሺ በቀጥታ ወደ ጥያቄዎች ያልፋሉ። የመጀመሪያው ዙር 2 ደቂቃ ከ30 ሰከንድ አላችሁ። በፍጥነት መመለስ እንዳትረሱ፣ ባንክ ማለት እንዳትረሱ። ለሁላችሁም መልካሙን ሁሉ እመኝላችኋለሁ። አሞኘ፣ ድንቢጥ የምን ዝርያ ናት? ሰዓት ፍጥነት። እሺ የአእዋፍ ዝርያ ናት። መካሻው፣ ካምቦዲያ በየትኛው አህጉር ውስጥ ትገኛለች?
እስያ።
ኤስያ። ትክክል። ባንክ ብሏል። ከፍ አለ። የጃፓን መግባቢያ ቋንቋ ምን ይባላል?
ጃፓን።
ኒሆኒንግ። ወንድም፣ በአርኪኦሎጂስቶች የሰው ልጅ ሙሉ ቅሪተ አካል የተገኘው የት አህጉር ላይ ነው?
አፍሪካ። አፍሪካ።
አፍሪካ የት?
ኢትዮጵያ።
ኢትዮጵያ የት?
አፋር።
አፋር። ማን ተገኘች? ሉሲ። ትክክል ነው። ባንክ ብሏል ስንሳው። የሰሜን ዋልታ ወይም North Pole አገራት እነማን ናቸው? ቢያንስ ሁለቱን ጥቀስ።
ብራዚል፣
እ?
አርጀንቲና፣ ኮሎምቢያ።
እሺ፣ አልተመለሰም። ዴንማርክ፣ ራሽያ፣ ካናዳ፣ አሜሪካ፣ ኖርዌይ። አክሊሉ፣ ከአባይ ወዲያ ማዶ አንዲት ሳር በቅላ ልቤን ወሰደችው ከነስሩ ነቅላ። የማን ሙዚቃ ላይ ያለ ግጥም? እጅጋየሁ ሽባባው። ኤርሚያስ፣ የሜክሲኮ ዋና ከተማ ማን ትባላለች?
ይላል።
ሜክሲኮ ሲቲ። አባይ ማደሪያ የለው ጨርሰዋ።
ጥያቄ
አባይ ማደሪያ የለው
ይሻገር ይኖራል።
ኧረ የፈጣሪ አለ ግንድ ይዞ ይዞራል። እሺ መካሻው፣ የጅብ ችኩል ቀንድ ይነክሳል።
ቀንድ ይነክሳል።
ባንክ ብሏል ከፋለ። የላሊበላ አብያተ ክርስቲያናት በየትኛው ክፍለ ዘመን ተሰሩ?
በላሊበላ በ16ኛው ክፍለ ዘመን በላሊበላ።
በ12ኛው ክፍለ ዘመን። ወንድም፣ የወቅቱ የሀገራችን የውጭ ጉዳይ ሚኒስትር ማን ይባላል?
አቶ ደመቀ መኮንን።
ክቡር አቶ ደመቀ መኮንን። ባንክ ብሏል ስንሻው። ከተሳቢ ወይም reptiles እንስሳት ቢያንስ ሁለቱን ጥቀስ።
አዞ፣
እ?
አዞ፣ ዘንዶ።
እሺ እሰጥሃለሁ። እባብ፣ አዞ፣ እንሽላሊት፣ ኤሊ፣ ዘንዶ፣ እስስ። አክሊሉ ባንክ ብሏል። ኦሞ ወንዝ በየትኛው የሀገራችን ክፍል ላይ ይገኛል? ደቡብ። ኤርሚያስ፣ የሀገራችን አራቱ የሙዚቃ ቅኝቶች መገኛ የሚባለው ቦታ የት ነው?
ባንክ። ኢትዮጵያ ውስጥ።
ወሎ። እሺ፣ አሞኘ፣ በሀገራችን እስካሁን በመቆየት እድሜ ጠገቧ ከተማ የትኛዋ ነች? ትልቅ ከተማ እ?
አዲስ አበባ።
ደቂቃ አልቋል። ደቂቃ አልቋል። ጥያቄው አልተመለሰም። አራቱ ቅኝቶች አምባሰል፣ ባቲ፣ ትዝታ፣ አንቺ ሆዬ የት የሀገራችን ክልል?
አማራ።
እ?
ወሎ ነው።
ወሎ። ከፋለ፣
አቤት።
አባይ ማደሪያ የለው የሚለው የጎጃሙ የከሰላው ልጅ።
አይ በጣም የሚገርም ነው። የሚገርም ነው።
አይገርምም?
በጣም የሚገርም ነው።
ይሄ እኮ በኦሪት ጊዜ ቢሆን በድንጋይ ተወግረሙት ይባላል። በኦሪት ቢሆን ነው አይደል? ይሄም መሳት አልነበረብህም። እስኪ አጨብጭቡለት እባካችሁ። በጣም ጥሩ። ማጨብጨብ መሞጋገስ ጥሩ ነው፣ ግን ማን ይቀነስ የሚባል ነገር አለ። ጻፏ። በዚህ ዙር ክቡራን ተከታታዮቻችን 1200 ብር በባንካቸው ተወዳዳሪዎቹ አስቀምጠዋል። የውድድሩ በጣም ደካማው ሰው አሞኘ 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 ነው። አሞኘ አያሌው ሞኙ ሰው አማኙ ይባል ዘፈን ነበር እኮ አይደል? አሞኘ።
አይ ትክክል።
ጎሽ፣ ዝግጁ ናችሁ? እንዳታነሱት። እሺ፣ ሁላችሁ እኩል ለኔ አሳዩኝ። እኩል አሳዩኝ ለኔ። እሺ፣ ከፌ አሞኘ አሞኘ ከፋለ ከፋለ አሞኘ። ምነው ዘቀዘቀው እናቴ? አሞኘ አንድ አሞኘ፣ ሁለት አሞኘ፣ ሶስት አሞኘ፣ አራት አሞኘ። ከፋለ አንድ፣ ከፋለ ሁለት፣ ከፋለ ሶስት። ኦ ኦ ኦ ኦ አሞኘ አራት ነው አይደል?
እኔ ጋር እኔ ጋር
አሞኘ እ አሞኘ አሞኘ ቆይ አሞኘ ሶስት አሞኘ ነው ያንተ አራት አውረዱ። ልክ ነው። አሞኘ ነው። አይ እንኳን ተባረረ።
አዎ ልክ ነው።
አይ እንኳን እኔ አላዝንለትም። ለምን በሉኛ ተወልዶ ያደገበት የአባይ ወንዝ መነሻ ሆነው ሰከላ የአባይን ጥያቄ ካልመለሰ ምን መደረግ ነው ያለበት? ይሄ መባረር ነው ያለበት ነው አይደል? አሞኝ እ ይሄ ነው እና እኔ እንደው በጣም ወድጃለሁ።
አዎ ትክክል። አዎ
በቃ በጣም ሌላ ጊዜ ትመጣለህ፣ ትወዳደራለህ፣ ደግሞ ታሸንፋለህ።
አመሰግናለሁ። አዎ
ግን እኮ ከዚህ ብትቀነስም አሁን እኮ ካፌ በመድረስ አንተ አንደኛ ነህ። መልካሙን ሁሉ እመኝልሃለሁ።
አሜን።
ቻው አባት።
እሺ።
እሺ።
ውድድሩ አሪፍ ነው፣ ደስ ይላል። ስመጣ አላሰብኩም። ውድድሩ ከተጀመረ በኋላ ግን እና አባይ ማደሪያው ግንድ ይዞ ይዞራል የሚለውን ከሳት በኋላ እንደመባረር sure ነበር፣ እርግጠኛ ነበርኩ። ስለዚህ ይገባኛል፣ ልክ ነው ማለት ነው። አክሊሉ ወይም ስንሻው ከሁለት አንዳቸው።
የተወደዳችሁ የአባይ ቴሌቪዥን ቤተሰቦች፣ ይህ ከአባይ ቴሌቪዥን ወደ እናንተ እየቀረበ ያለው ማን ይቀነስ የተሰኘው ሳምንታዊ የመዝናኛ የጥያቄና መልስ ውድድራችን ነው።
እንደተመለከታችሁት በዛሬው የመጀመሪያ ዙር ውድድራችንን አሞኘን አሰናብተው እነዚህ አሁን የቀሩት ስድስቱ ተወዳዳሪዎች በባንካቸው 1200 ብር አስቀምጠዋል። አሁን በቀጥታ ወደ ሁለተኛው ዙር እንሄዳለን። ዝግጁ መካሻው? መልካም። በሀገራችን እስካሁን በመቆየት በእድሜ ከፍተኛውን ቁጥር የያዘችው ከተማ ማን ነች?
አክሱም ነች።
ሐረር። ከፋለ። ኢሳ ጎሳ በየትኛው የሀገራችን አካባቢ የሚገኝ ጎሳ ነው? ኢሳ።
ቤኒሻንጉል።
ሶማሌ። ወንድም፣ WHO ምን ላይ የሚሰራ ድርጅት ነው?
ጤና ላይ።
ጤና ላይ። እሰይ የኔ ኩሩ። እሺ ስንሻው ባንክ ብሏል። የዘንድሮ የእንግሊዝ ፕሪሚየር ሊግ አሸናፊ ክለብ ማን?
ማንቸስተር ሲቲ።
ማንቸስተር ሲቲ። አክሊሉ ባንክ ብሏል። የላጭን ልጅ ቅማል በላው ለሚለው ፈሊጣዊ ንግግር አቻ ፈሊጣዊ ንግግሩ የቱ ነው?
ይለፈኝ።
የአባይ ልጅ ውሃ ጠማው። ኤርሚያስ፣ አዲስ አበባ ውስጥ በቁጥር ከሚጠሩ ሰፈሮች ቢያንስ ሶስቱን ጥቀስ።
Okay፣ 6 ኪሎ፣ 4 ኪሎ፣ ሜክሲኮ፣ ፒያሳ።
6 ኪሎ፣ 4 ኪሎ፣ ሜክሲኮ፣ ፒያሳ።
አይ በየብቻ ማለት ፒያሳ አለ፣ ሜክሲኮ አለ፣ 5 ኪሎ፣ አፍንጮ
እሺ፣ 5 ኪሎ አለ፣ 6 ኪሎ አለ። እሺ፣ እና ሜክሲኮ፣ ፒያሳ።
አይ ሁለቱ የተለያዩ ናቸው። ፒያሳም ማለት ይቻላል።
እሺ በቃ ተው። አንተ የስታስቲክ ተማሪ ነህ። ስለ ቁጥር ጠይቄ ግን የመለስከው ሌላ ነው። እኔ ግድ የለ ሶስቱን ስለመልስ እሰጥሃለሁ። በኋላ ግን እንነጋገራለን። 4 ኪሎ፣ 5 ኪሎ፣ 6 ኪሎ፣ 24፣ 18፣ 22፣ 02። ዲ ጅቡቲ የሚለው ቃል ፊደላቱን ወይም spelling ኡን ሳታበላሽ ጥራ። ዲ ጅቡቲ።
ይለፈኝ። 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 ቀጥል።
ይለፍ። እሺ እኔ እኮ መልሱን ነግሬ ነበር፣ እምቢ አልከኝ እኮ። DGIBOUTI ዲጅቡቲ ብዬ ነግሬ። እሺ ለኢትዮጵያ ኢትዮጵያውያን ካልን ለጃፓናዊ ምን እንላለን?
ጃፓናዊ።
Japanese። ወንድም፣ ዘንድሮ የአውሮፓ ሻምፒዮንስ ሊግ ዋንጫ ለመውሰድ ለዋንጫ የቀረቡት ሁለት ክለቦች እነማን ናቸው?
ማንቸስተር ሲቲ እና ሻምፒዮንስ ሊግ ነው።
ወንድሜ።
Okay፣ ሊቨርፑል እና ሪያል ማድሪድ።
ደቂቃ አለቀ፣ ደቂቃ አለቀ፣ ደቂቃ አለቀ፣ ደቂቃ አለቀ። ያዝልኝ አንተ እዚያ ያዝልኝ። ጥሩ ሰው ነህ ወንድምዬ። ኤርሚ፣ ከአንቺ ጋር ማን ነጋገር። አዲስ አበባ ውስጥ በቁጥር የሚጠሩ ሰፈሮችን ንገረኝ ስለ 4 ኪሎ፣ 6 ኪሎ፣ ሜክሲኮ እና ፒያሳ ትላለህ። ከየት አምጥተህ ነው? ፒያሳ ቁጥር ሆነ እንዴ? ሳንሰማ አይ ካልሰማ ሆነ።
አይ ቁጥር የሚለዋን እንትን አላለም።
ስለ ፈጣሪ ብለህ።
እሺ አይሆንም፣ አይሆንም።
እንዴ?
አራት 4 5 6።
አይሆንማ። ይሆንም ልክ እኮ አንተ የስታስቲክ ተማሪ እኮ ነህ እንዴ። በነገራችን ላይ ስታስቲክ እንዴት ነው አሁን ኢትዮጵያ ውስጥ በደንብ እየተሰራበት ነው?
አይ እንደውም አዎ ነጭ ነጯን ነው።
አይዞ ነጭ ነጩ። እሺ።
እንደውም እንደ ኢትዮጵያ በጣም ዓለም አቀፋዊ በጣም ተጠቃሚ develop የሆኑ ሀገሮች በጣም የሚጠቀሙበት ስታስቲክስን ነበር። ግን እንደ ኢትዮጵያ በቃ ምንም ያልተሰራበት ማለት ይቻላል።
ራሱ statistic ማለት አሁን እስቲ ለተመልካቾች አስረዳ ብትባል እንዴት ነው define የምታደርገው?
ስታስቲክስ ማለት አማርኛው አሃዛዊ ማለት በአማርኛው እና more ደግሞ ያው census አካባቢ population ኑን ነው ብሎ እኛ announce የምናደርገው።
እሺ።
ግን ከዛም ባለፈ ሌላ further research ኦች ምኖችን በደንብ apply ተደርጎ የሚሰራበት በደንብ ሶፍትዌር ጋር የተገናኘ department ነው።
አዎ፣ statistic ማለት ለምሳሌ እንደው ለሰው በደንብ እንዲገባው በእኔ መረዳት ለምሳሌ ፖሊሲ ለማውጣት፣ ስትራቴጂ ለማውጣት፣ እቅዶች ለመስራት ሀገሪቱ ከህዝብ አንጻር statistic መሰራት አለበት። ከቤት አንጻር፣ ከጤና ተደራሽነት አንጻር፣ ከትምህርት ተደራሽነት አንጻር statistic በደንብ መሰራት አለበት። እሱን ስናቅ ነው መፍትሄ ለመስጠት ከበጀት አንጻር፣ ከሰው ኃይል ስምሪት አንጻር ይመስለኛል አይደል? ከዚህ ከዚህ አንጻር statistic የሚባለው ነገር በጣም ወሳኝ ነው ማለት ነው አይደለም?
ትክክል፣ ወሳኝ ትክክል ነው።
በመጀመሪያው ዙር 1200 ብር በባንካችሁ አስቀምጣችሁ ነበር። በዚህ ዙር 400 ጨምራችሁበታል። 1600 ብር ደርሳችኋል። ስንሻው የዚህ ዙር በጣም best ተወዳዳሪ ነበረ። እንሸኛ ማን ይቀነስ?
ጨርሳችሁ? ስንሻ ጨረስክ? እሺ ከፍ አድርገው ሁላችሁም አሳዩኝ። አክሊሉ፣ መካሻው፣ ወንድም ኤርሚያስ ከፋለ አውርዱ። እሺ እስቲ ያዙልኝ። ቆቆ ያዙልኝ። ያዙ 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 ያዙ። አክሊሉ አንድ አለ። እሺ ከፋለ አንድ አለ። ኤርሚያስ አንድ አለ። ወንድም አንድ አለ። መካሻው ሁለት አለ። በቃ አይሁን። እኔ የምለው በመደዳ ነው እንዴ ነገር አልገባኝም። እኔም ራሱ አልገባኝም። መካሻው እንግዲህ የዚህ ዙር ተሰናባችሁ ነሃል። ከመሄድ በፊት ግን አንዳንድ ጥያቄዎች እናንሳ። ኧረ ወሎ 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 ገራገሩ ይለዋል። አረ
አዎ።
ቦርከና ዋኝተህ ታውቃለህ?
እንዴ በሚገባኝ።
ቦርከና እውነት?
በእውነት።
አሁን ግን እየቀነሰ ነው ውሃው።
አዎ ብቻ ያው ያን ያህል ትኩረት እየተሰጠው ስላልሆነ።
ትኩረት እየተሰጠው አለ ማለት
ምን ይባላል እንደውም አይ ያው ትኩረት እየተሰጠው አይደለም ማለት የከተማ ያሉ ፍሳሾች ምንም እንትን እየገባበት ትንሽ እየቀነሰ ነው ይባላል እኮ። አከራረምሽን እኔ አልጠይቅሽም ቦርከና እምባዬ ነው ይነግራል አይዋሽም።
እስቲ በደንብ በለው።
አከራረምሽን እኔ አልጠይቅሽም፣
አከራረምሽን እኔ አልጠይቅሽም፣
ቦርከና እምባዬ ነው ነግሮኛል አይዋሽም።
ቦርከና እምባዬ ነው ነግሮኛል አይዋሽም።
አይዋሸኝም።
አዎ እሺ መካሻው አሁን መሄድ እኮ ነው፣ ግን ሊዘጋ ነው። ትደርሳለህ ካፌ እንዴ?
እንግዲህ ባልደርስም የራት ከቻላችሁኝ ችግር
በጣም አመሰግናለሁ። መልካም ጊዜ ይሆንልህ።
ውድድሩ አሪፍ ነው። አዎ ብቻ አሪፍ ነው። መጀመሪያውንም እንትን ብዬ ማለት የውድድሩ እንትን ከመጣም በኋላ ነው ያለውን ነገር ያየሁት፣ ግን አሪፍ ነው።
አስቀድመው በመጀመሪያው ዙር 1400፣ በሁለተኛው ዙር ደግሞ 400 ብር፣ በድምሩ 1600 ብር አስቀምጠው መካሻውና አሞኘን አሰናብተው ከፋለ ወንድም ስንሻ አክሊሉና ኤርሚያስ እየገሰገሱ ነው። ከፌው የመጀመሪያ ሰው ሆንክ እኮ ጀግናው። ያዝ እንግዲህ የአፍሪካ ትልቁ አየር መንገድ ማን?
የኢትዮጵያ አየር መንገድ።
የኢትዮጵያ አየር መንገድ ባንክ ብሏል ወንድም። የተባበሩት አረብ ኤሚሬቶች ዋና ከተማ ማን ነች?
ዱባይ።
ዱባይ። ስንሻው ስጋም ሆነ ቅጠላቅጠል መመገብ የሚችሉ እንስሳት እነማን ናቸው?
ዝንጀሮ፣ ሰው እና ጦጣ።
እሺ እሰጥሃለሁ። እሺ ውሻ፣ ሰው፣ አይጥ፣ ድብ። ሰው የሚለውን እንግዲህ አከራካሪ ነው። ሰው እንስሳ ነው አይደለም? ሳይንሱ ይላል፣ ሃይማኖቱ አይልም። አከራካሪ ነው እሱ። እሺ አክሊሉ GDP ማለት ምን ማለት ነው?
Gross domestic product።
Gross domestic product ባንክ ብሏል ኤርሚያስ። 27 ጊዜ የዓለምን ሪከርድ የሰባበረ አትሌት ማን ነው?
ኃይሌ ገብረስላሴ።
ኃይሌ ገብረስላሴ ባንክ።
ባንክ።
ከፍ ያለ የኢንዶኔዥያ ዋና ከተማ ማን ትባላለች? ጃካርታ። ወንድም የፋሽን ማዕከል እየተባሉ ከሚጠሩ ከተሞች ቢያንስ ሶስቱን ጥቀስ።
ከኢትዮጵያ ከዓለም?
የፋሽን ከተማ ካለ
ሮም፣ ፓሪስ፣ አዲስ አበባ፣ ዱባይ። ዱባይ።
ሚላን፣ ለንደን፣ ኒውዮርክ፣ ፓሪስ። ስንሻው አሜሪካ በቅኝ የተገዛቸው በማን?
በራሽያ።
በእንግሊዝ። አክሊሉ በቱሪስቶች በመጎብኘት ከዓለማችን ቀዳሚ የሆነችው ሀገር ማን ነች?
ቻይና።
ቻይና። ባንክ ብሏል ኤርሚያስ። የነጭ አባይ መነሻ የት ነው?
ግብጽ።
ቪክቶሪያ ሐይቅ። ከፋለ የጋና ዋና ከተማ ማን ትባላለች?
አይቮሪ ኮስት።
አክራ።
ሰዓት አለቀ። አክራን። አንተ እሱ ስጠይቁ አንተ ትመልሳለህ። እኔ አሁን ምንም ንግግር አላበዛ። ማን ይቀንስ?
እሺ አክሊሉ ከፋለ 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 ከፋለ። እሺ
አክራናት ያስወጣችው፣ አክራናት ያስወጣችው፣ አክራናት
ያሱት። እሺ ከፌው።
አቤት።
ደህና መተሽ እዚህ ደርሰህ ደህና መተህ እዚህ ደርሰህ።
አይ እነሱ ናቸው እኔም ለማስወጣት ካላቸው ጉጉት የተነሳ ነው እንጂ በጣም እየመለስኩ ነበረ። በጣም power ነበረኝ።
አዎ።
ግን ታውቃለህ እነሱ እንትን ናቸው በጣም እንዲህ ስታያቸው ጥሩ ሰው ይመስሉሃል፣
ችግር ግን አለ።
ግን በጣም እንትን ናቸው፣ ባለጌዎች ናቸው በጣም። ለዛ ነው እንጂ እኔ ባለጌዎች ናቸው።
ምንድን ናቸው? ባለጌ።
ጭራሽ።
አዎ።
በጣም ያሳዝናል። ከፌ።
አቤት።
እስኪ ስለ አካባቢ የምትለኝ ነገር አለ?
እኔ የመጣሁበት ማህበረሰብ ወይም ጎጃምን፣ ከጎጃም ደግሞ ደንበጫ፣ በቃ ጎጃም ማለት ነው። እንዳጠቃላይ ወክዬ መናገር የምፈልገው ነገር የጎጃም ሕዝብ ሁሉንም ማለት ነው፣ ሁሉንም እምነት፣ ሁሉንም ቋንቋ፣ ሁሉንም ማህበረሰብ የሚያከብር ውብና ድንቅ የሆነ ሕዝብ ነው ጎጃም ማለት ማለት ነው። እና እንግዲህ በጎጃም ክፍለ ሀገር ውስጥ ብዙ ገዳማት አሉ፣ ብዙ ቱሪስት መስህቦች አሉ። ለምሳሌ ከገዳማት ውስጥ የአቡነ ሽኖዳ ተክለ ሃይማኖት ገዳም ይባላል። በምስራቅ ጎጃም ዞን ባልሳሳት በእንትን መሰለኝ በማቻከል ወረዳ እንደዛ የሚባል ገዳም አለ። ብቻ ብዙ ነገሮች አሉ። አሁን ላይ እንትን ብዬ ልነግርህ አልችልም። እና ሀገራችንን እንዲሁ እዚህ መጥቼ በዚሁ በምገልጸው አማርኛ ብቻ የምወስነው አይደለም። ብዙ ነገር ጊዜ ብናገኝ ከዚህ በላይ ማውራት እንችል ነበረ። ብቻ ግን በጣም የምነግርህ ነገር ማለት ነው ጎጃም ማለት የፍቅር ሀገር ናት።
ግን ቆይ ከፌ፣ ጊዜ ብናገኝ ከዚህ በላይ እናወራለን ያልከን አሁን አላወራህም? ጉደኛ ሰው እኮ ነህ አንተ። ዘንድሮ ነው የምትመረቀው?
አዎ ዘንድሮ እመረቃለሁ።
በል እግዚአብሔር ከአንተ ጋር ይሁን።
አሜን።
ያሰብክበት ድረስ።
አሜን።
ለሀገር ለወገን የምትጠቅም ብርቱ ሰው ያድርግህ።
አሜን።
ተባረክ።
አሜን።
መልካም ጊዜ ይሁንልህ።
እሺ። በውድድሩ በጣም ደስ የሚል ውድድር ነው። በጣም ደስ ያለኝ የተሰማኝ ስሜት በጣም ላቅ ያለ ነው። አንደኛ የምንጨዋወታቸው ጨዋታዎች እንዲህ ደግሞ እኛ የመጣነው ከአዲስ አበባ ዩኒቨርሲቲ እንደመሆኑ መጠን ያለንን ግንኙነት ለማጠናከር በራሱ በጣም ትልቅ value አለው። ትልቅ የሚሰጥሽ ደስታ አለ። ደስ ይላል። በቃ ሁሉም ነገር ስንገባ ጀምሮ የነበረው አቀባበሉ የነበረው ጨዋታ በሙሉ በጣም ነው ደስ ያለኝ፣ ደስ ብሎኛል። ያው እንግዲህ ስንገባ ሰባት ሆነን ነው የገባነው እና ምናልባትም እነሱ ሁለት ሁለት ሲመልሱ እኔ አንድ ነው የመለስኩኝ። እኔ የተጠየኳቸው ጥያቄዎች ትንሽ ከበድ ይሉ ነበረ እና እነሱ አንዳንድ ስለበለጡኝ አንዳንድ ጥያቄ ስለቀደሙኝ I think በ score መሰለኝ ያሰናበቱኝ። ቢሆንም ግን ያው አዝኜባቸዋለሁ ማለት ነው።
ክቡራን ተመልካቾቻችን ከአባይ ቴሌቪዥን ወደ እናንተ የሚደርሰው ማን ይቀነስ የተሰኘው ፕሮግራማችን እዚህ ላይ ደርሷል። እስካሁን በባንካችሁ 1600 ብር አጠራቅማችሁ ነበረ። ቀደም ባለው ዙር 1200 ጨምራችሁበታል። 2800 ብር በባንካችሁ ይገኛል። ስንሻው አትምታ እንጂ ሂሳቡን ገና እኮ ነው፣ ገና ነው። ምን ያስመታሃል? እሺ ወንድም ዝግጁ? ሳይኮሎጂ የሚለውን ቃል ፊደሉን ሳታዛንፍ ጥራ እንዳጽፍ።
P S Y C H O L G Y
እሺ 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 L O
G Y።
ትክክል ነው። እሺ ባንክ ብሏል፣ ባንክ ብሏል። እሺ በዓለም ዝነኛ የሆነው አፍሪካን በመርዳት የሚታወቀው ድምፃዊ ማን ይባላል?
ይለፈኝ።
ኤኮን ይባላል። ሴኔጋላዊ ነው። አክሊሉ፣ በአሁኑ ሰዓት የኢትዮጵያ ፕሪሚየር ሊግ ሙሉ መጠሪያው ምን ይባላል?
ቤቲንግ ኢትዮጵያ። ኢትዮ ቤቲንግ።
ሞክር፣ ቶሎ በል ሰዓት።
ኢትዮ ቤቲንግ።
ቤቲንግ የኢትዮጵያ ፕሪሚየር ሊግ። ሁሉ አማረሽን ጨርስ፣ ገበያ አታውጣት ወንድም። ባንክ ብሏል።
ባንክ።
እሺ ወፍ ዘራሽ ማለት ምን ማለት ነው?
ከሌላ የመጣ።
ዘረቢስ ማለት ነው። ስንሻው ፍሬ ከርስኪ ምን ማለት ነው?
ከማህፀንሽ እንደማለት ነው።
እሺ እሺ ግድ የለሽ ማለት ነው።
ወይ ደግሞ ፍሬ ካንቺ ተወለደ።
እሺ አክሊሉ፣ አንድ የእግር ኳስ ተጫዋች ከእግር ኳስ ራሱን ሲያገል ምን አደረገ ይባላል?
ጫማውን ሰቀለ።
ጫማውን ሰቀለ። ባንክ ብሏል። ኤርሚያስ፣ ባዮሎጂ ስለምን የሚያጠና የትምህርት አይነት?
ስለ ስነ ህይወት።
ስለ ስነ ህይወት።
ባንክ።
ባንክ ብሏል። ወንድም፣ የሮማውያን የጥንት ቋንቋ ምን ይባላል?
አይ ዕብራይስጥ።
ላቲን። ስንሻው የኢትዮጵያ የቡና brand ምን ይባላል? የኢትዮጵያ ቡና በዓለም ገበያ brand ኡ ምን ይባላል?
ይለፈኝ።
አራቢካ C። አክሊሉ፣ የዓለማችን ትንሿ ሀገር። ሰዓት አለቀ። ሰዓት አለቀ። ሰዓት አለቀ። በባንካችሁ 2800 ብር ይገኛል። አሁን 800 ብር አግኝታችኋል። በባንካችሁ አስገብታችኋል። አስቀድሞ 2800 ብር ነበራችሁ። 3600፣ 3600 ደህና እየሄዳችሁ ነው። 3600 አላችሁ። አክሊሉ የባቹ ተንኮለኛ አንተ ነህ አሉ። ምን አድርገህ ነው?
ኧረ
አይ ሰምች ተው። አይ ብንተማመን ጥሩ።
የጠላት ወሬ ነው።
ትንሽ አውዴ
ልክ ነው። አይ ለአሪፍ ልጅ
እኮ ግን የባቹ ተንኮለኛው እሱ ነው።
አይ አይደለም፣ እሱ የጠላት ወሬ ነው እንዳለው ማለት ነው።
የጠላት ነው።
አጭር ሰው ብዙ ጊዜ ተንኮለኛ ነው አሉ።
እስቲ ወንድም አክሊሉ እንዴት ነው የምትገልጸው?
አክሊሉ እውነት ለመናገር ጥሩ ልጅ ነው።
እሺ።
ተጫዋች ልጅ ነው። በቃ ጓደኛችን ነው። ያለሱ ይደብረናል።
እንዴት ነው ከትምህርት ቤት ስትወጣ ምንድን ነው የምታስበው? መቀጠር እንዳትለኝ አክሊሉ።
ብዙ ነገር አስባለሁ፣ ግን
እኮ ምንድን ነው ይሆንልኝ ብለህ የምታስበው?
Scholarship አግኝቼ ብወጣ ደስ ይለኛል።
አትሄድም?
እሄዳለሁ።
የት የት ዙር አሁን የ scholar አይደለም፣ እውነቷን እንነጋገር። ዝም ብዬ እንደው ብሄድስ የምትል ነች አይደል?
እሱማ ብሄድ ደስ ይለኛል። ትንሽ ፖለቲካው ሲረጋጋ ቢመለስ።
አይ ይሄ ነዋ ችግሩ። እሺ በዚህ ዙር ማን ይቀነስ? ኧረ ይሄ ግፍ ነው። አውርዱት። እናንተ ወንድም ትቀንሳላችሁ። ወንድም
ወንድም አያስፈልገንም አሉ።
አይገርምም እንዴ? ደግሞ እንዴት እንደወደድኩ እኮ አትጠይቀኝ፣ በእውነት አትጠይቀኝ። ወንድም እንዴት ነበር 5 ዓመት ዩኒቨርሲቲ?
5 ዓመት ዩኒቨርሲቲ ጥሩ ነበር።
Enjoy ያደረከው ደስ አለህ? እስቲ ምን እንደው ከትምህርት ውጪ ከመደበኛ ትምህርት ውጪ ምን አገኘሁ፣ ምን የተለየ ነገር በዩኒቨርሲቲ ህይወቴ add አድርጌያለሁ ጨምሬያለሁ የምትለው ነገር ምን አለ?
ከተለያየ የኢትዮጵያ ክፍል የመጣ ዩኒቨርሲቲ የመጣ ተማሪ ስላለ ከብዛት ከሁሉም ተማሪ በሚባል ደረጃ የባህል የተለያየ የኑሮ style በአጠቃላይ የባህል ልምድ share አድርጌያለሁ።
የባህል ልምድ share አድርገሃል።
የባህል ልምድ አብሮ የመኖር ልምድ
አንዳንዴ እንትን ብላችሁ አታስቡ። እንደው ውጭ አንዳንድ ጊዜ ትንሽ ደፍረስ ሲል የሆነ ነገር ሲፈጠር ምን አለ ሰው ሁሉ እኛ ግቢ መጥቶ እንዴት እንደምንኖር ባየ ብላችሁ አታውቁም?
እንላለን።
አብራችሁ የምትበሉት አብራችሁ የምትጠጡት ሙስሊሙ ሲሰግድ ክርስቲያኑ ወደ ቤተ ክርስቲያን ሲሄድ የወንጌል አማኙ ወደ church ሲሄድ ተጠባብቃችሁ ደግሞ ተገናኝታችሁ አብሮችሁ ስታጠኑ አንድ ላይ ቴሌቪዥን ስታዩ ኳስ ስትጫወቱ library አንድ ላይ ስትሆኑ እነሆ ሰው ሁሉ ይሄን ግቢ ባየው ትላላችሁ አይደል?
ሁሌም እንላለን።
ያስቀናል አይደል? ይሄ ህይወት። ወንድም ስለመጣህ አብረን ስለነበርክ እንዲህ ያለ በጣም ብርቅ ጊዜ ስላሳለፍን ደስ ብሎኛል።
አመሰግናለሁ።
የተሳካ ህይወት እመኝልሃለሁ።
አመሰግናለሁ። እንደጠበቅኩት አግኝቼዋለሁ። ትንሽ ያው በጊዜ ተሰናበትኩ። መጨረሻ final ዙር ደርሳለሁ ብዬ ነበር። በእኔ ሀሳብ አክሊሉና ኤርሚያስ።
አብራችሁን እንዳላችሁ ተስፋ እናደርጋለን። ምክንያቱም ቴሌቪዥኑ አባይ ቴሌቪዥን ፕሮግራሙ ማን ይቀነስ ነው። እስካሁን ተወዳዳሪዎች በባንካቸው 3600 ብር አስቀምጠዋል። አሁን ስንሻው አክሊሉና ኤርሚያስ በመደዳ ወንድምን ከፋለ መካሻና አሞኘን አሰናብተው እየገሰገሱ ነው። ዝግጁ ስንሻው?
አዎ።
እሺ። የዓለማችን ትንሿ ሀገር ማን ትባላለች?
አውስትራሊያ።
ቫቲካን። አክሊሉ፣ የምዕራባውያን የዳግም ውልደት ዘመን የሚባለው የትኛው ክፍለ ዘመን?
16ኛው።
15ኛው ክፍለ ዘመን። ኤርሚያስ፣ አሁን በስንተኛው ክፍለ ዘመን ላይ እንገኛለን? በ21ኛው ክፍለ ዘመን ባንክ ብሏል። ፓውንድ የየት ሀገር መገበያያ ገንዘብ ነው?
የ Europe ወይ ደግሞ በግል የእንግሊዝ።
የእንግሊዝ ነው።
ባንክ።
አዎ የእንግሊዝ። አክሊሉ፣ ኢትዮጵያ ስንት ሀገራት ያዋስኗታል?
አምስት።
6 ብለህ ነበረ፣ ተሳስተሃል። ኤርሚያስ 6 ነው። የገናሌ ወንዝ የመጨረሻ መዳረሻው የት ነው? የገናሌ ህንድ ውቅያኖስ። እሺ ስንሻው፣ PhD ማለት ምን ማለት ነው?
ይለፈኝ።
PhD Doctor of
Doctor of Philosophy።
አሁን መጣ ጎበዝ። MSc ምን ማለት ነው አክሊሉ?
Masters of Science።
Master of Science ባንክ።
ባንክ።
ኤርሚያስ፣ ኢዜአ የሚለው ምህጻረ ቃል ሲብራራ ምን ማለት ነው?
የኢትዮጵያ ዜና አገልግሎት።
የኢትዮጵያ ዜና አገልግሎት ድርጅት ስንሻው ባንክ ብሏል። የየመን ዋና ከተማ ማን ትባላለች?
ይለፍ።
ሰነአ። አክሊሉ፣ ሀበሻ ማለት በአረብኛ ጥሬ ትርጉሙ ምን ማለት ነው? ሀበሻ ማለት ጥሬ ትርጉሙ መሰብሰብ ማለት ነው። የጥንት አረቦች የቆዳ ቀለማቸው ጠቆር ላሉ የአክሱም አካባቢ ህዝቦች የሰጡት ስያሜ ነው። እሺ ኤርሚያስ፣ ከአክሱም ስልጣኔ አስቀድሞ በኢትዮጵያ ሰዓት ሰዓት አለቀ፣ ሰዓት አለቀ። ክቡራትና ክቡራን ተመልካቾቻችን ከነዚህ ሶስት ተወዳዳሪዎች ከአክሊሉ፣ ኤርሚያስና ስንሻው መካከል አሁን አንዱን በመቀነስ በባንካቸው ለተቀመጠው ገንዘብ የሚወዳደሩ ሁለት ተወዳዳሪዎች የምንለይበት ስፍራ ላይ ደርሰናል። በዚህኛው ዙር 800 ብር አግኝተዋል። አስቀድመው በነበራቸው ብር ላይ 800 ሲጨምሩ 4400 ብር በባንካቸው ተቀምጧል። አሁን የምትወዳደሩት ቀሪ ሁለት ተወዳዳሪዎች የምትወዳደሩት ለ4400 ብር ነው ማለት ነው። ስንሻው፣ አክሊሉ፣ ኤርሚያስ ዝግጁ? ማን ይቀነስ? ስንሻው ስንሻው። እሺ ስንሻው የአርሲው ልጅ አምስተኛ መደረስክ አይደል?
አዎ፣ አምስተኛ።
ተመስገን እኮ።
ይመስገን።
ለቤተሰብ ስንተኛ ልጅ ነህ?
ሁለተኛ።
የመጀመሪያው ማን ነው ስሙ? ወይም ማን ነው ስሙ?
ትዝታ።
ሴት ነች። ትዝታ። ምንድን ነው ያጠናችው? እሷ?
እሷ በ midwifery እየሰራች ነው።
እየሰራች ነው። አዋላጅ ማለት ነው አይደል?
አዎ።
በአዋላጅ ነርስነት እየሰራች ነው። አሁን አንተ ደግሞ እንግዲህ አምስተኛ ዓመት የአዲስ አበባ ዩኒቨርሲቲ የዘንድሮ ዓመት ተመራቂ ሆነሃል። ያሰብከው ያለምከው የሚሆንበት እንዲሆን እመኝልሃለሁ።
Thank you በጣም።
በዚህ አጋጣሚ ለአንተና ለተቀሩት ባልደረቦች ሁሉ እንኳን ለዚህ ጊዜ አበቃችሁ፣ እንኳን ለመመረቅ አበቃችሁ። ደግሞ ከትምህርት ቤት ብቻ አይደለም ከማህበረሰብ መመረቅ ያስፈልጋል አይደለም? ሽማግሌ ምርቃት እኮ ጥሩ ነው፣ ጥሩ ነው አይደል?
አዎ።
ስለዚህ ዲግሪን ይዘህ ስትሄድ እዛ ደግሞ ትመረቃለህ። በሀገር ወግና ባህል አይደለም? ተባረክ።
Thank you በጣም።
አመሰግናለሁ።
ፕሮግራሙ በጣም አዝናኝ ነው፣ ደስ ይላል። Actually እውነት ለመናገር ስመጣ 8 ሰዓት ምናምን አካባቢ maximum ከበዛ ለመመለስ ነው የመጣሁት። ግን እዚህ ያለው ነገር በጣም ማራኪና አዝናኝ ስለሆነ ያው እንድቆይ ያስገድዶኛል ማለት ነው። ማጣት አልፈልግም ብዬ የማስበው ጥያቄ የአሜሪካን colonize ያደረገችው ሀገር እንግሊዝ የሚለውን እሱን ማጣት አልነበረብኝም።
ተመልሰን ተገናኝተናል። ክቡራን ተመልካቾቻችን ዘግየት ብላችሁ ቴሌቪዥኖቻችሁን ለከፈታችሁ የምትገኙት አባይ ቴሌቪዥን ፕሮግራሙ ማን ይቀነስ ነው። በሁሉም ዙሮች አሸናፊ ሆነው ለመጨረሻው 4400 ብርን ለመውሰድ የሚፋለሙት አክሊሉና ኤርሚያስ ሆነዋል። ዝግጁዎች ናችሁ? አሁን ባንክ ማለት አይጠበቅባችሁም። ይለፈኝ ማለት ይቻላል፣ ግን ነጥብ አያስገኝም። ለእያንዳንዳችሁ በየግላችሁ አምስት አምስት ጥያቄ አቀርብላችኋለሁ። ከአምስቱ ጥያቄው የተሻለውን የመለሰ ሰው የውድድሩ አሸናፊ በመሆን በባንክ የተቀመጠውን 4400 ብር ይወስዳል ማለት ነው። አክሊሉ፣ ከአክሱም ስልጣኔ አስቀድሞ በኢትዮጵያ የነበሩ ስልጣኔዎችን ጥቀስ።
ፑንትና ዳማት።
እሺ።
እንኳን
ሰጠሃለሁ። ከሶስቱ ሁለቱን ስለመለስክ የሃ ፑንትና ዳማት ትክክል። ኤርሚያስ፣ አሁን የአፍሪካ ሕዝብ ብዛት ስንት ነው? Statistic።
Almost 2 ቢሊዮን አካባቢ፣ ከ1 እስከ 2 ቢሊዮን።
ከአንድ እስከ ካልከኝማ አስቸጋሪ ነው።
Specific አዎ፣
እስቲ ዝም በል፣ ያንተን specific መልስልኝ።
1.2 ቢሊዮን አካባቢ።
እሺ 1.4 ቢሊየን ነው፣ እሰጥሃለሁ።
ያው ሀገሪቷ የስታስቲክ ችግር ስላላት እሰጥሃለሁ። 1.4 ቢሊዮን። አክሊሉ፣ የማንቸስተር ሲቲ ባለቤት የየት ሀገር መንግስት ነው?
የሩሲያ።
የዩናይትድ አረብ ኤሚሬት፣ ሩሲያ አብራሞቪች ቼልሲ ነው። እሺ ኤርሚያስ፣ በማያ calendar መሰረት የዓለም መጨረሻው መቼ ነው? ዓለም መጨረሻዋ በዚህ ጊዜ ነው ብለው በማያ calendar የሚቆጥሩ ሰዎች ቁጥር አስቀምጠዋል።
ይለፍ።
መቼ? እሺ፣ December 12 2012 በግሪጎሪያውያን የ calendar አቆጣጠር ነው። ይህም ከ10 ዓመት በፊት ዓለም በቃላት ብለው ነበረ። ዓለም የሚበቃላት በፈጣሪዋ ብቻ መሆኑ ተረጋግጧል። ደግሞ ልክ ነው። ሰው ባለው ማን በሰራው ማን ይጨርሳል? አክሊሉ፣ ሆንዳ፣ ሱዙኪ፣ አይሱዙ፣ ቶዮታ፣ ሌክሰስ የየት ሀገር የመኪና ብራንዶች ናቸው?
ጃፓን።
ጃፓን። ኤርሚያስ፣ የዩኒቨርሲቲ የአማርኛው ፍቺ ወይም አቻ ቃል ምንድን ነው?
የከፍተኛ ትምህርት።
መካነ አእምሮ። አክሊሉ፣ አንድን መኪና የሚነዳን ሰው ሾፌር ካልነው አንድን አሳ የሚያጠምድን ሰው ምን እንላለን?
አሳ አስጋሪ።
አሳ አስጋሪ ትክክል ነው። ኤርሚያስ፣ ደርግ በይፋ መንግስትነቱን ያወጀው መቼ ነው?
ዓመተ ምህረቱ ነው?
አዎ፣ መቼ ነው? 19 1967፣ 66 ነው እኮ መፈንቅለ መንግስት ያደረጉት እና ኃይለሥላሴን ያወረዱት 1967 መስከረም 2 ቀን።
55።
አክሊሉ፣ አሁን በሀገሪቱ በስራ ላይ ያለው ህገ መንግስት የጸደቀው መቼ ነው?
ግንቦት 20 1980 ወይም እንደ አውሮፓውያኑ 1991።
ግንቦት 1983 ኢህአዴግ የተባለው ድርጅት ሀገሪቱን የተቆጣጠረበት ጊዜ ነው። ህገ መንግስቱ የጸደቀው 1987 ህዳር 29 ቀን። ኤርሚያስ፣ የላብ አደሮች ቀን በሀገራችን የሚከበረው መቼ ነው?
ህዳር 24።
ሚያዝያ 23። ክቡራን ተመልካቾቻችን፣ የዛሬው የማን ይቀነስ ፕሮግራማችን ለ4400 ብር አክሊሉና ኤርሚያስን በመጨረሻ ዙር አፋልሞ አሸናፊው ተለይቷል። ለእያንዳንዳቸው አምስት አምስት ጥያቄዎች ቀርበውላቸው ከቀረቡላቸው አምስት አምስት ጥያቄዎች መካከል ኤርሚያስ አራቱን በመሳት አንዱን ሲመልስ፣ አክሊሉ ሁለቱን በመሳት ሶስት በመመለስ የ4400 ብር አሸናፊ ሆኗል። የመመረቂያውን ሱፍ ገዝቷል። አይደል ነው አይደል? ተገዛ እንዴ ሱፍ?
በቃ አሁን ላሰርዝ ነው። ትእዛዝ ሰጥቼ ነበር፣ አሰርዛለሁ።
ትንሽ ከፍ ልታደርገው ነው። በቃ እዛ ነው እኮ። ወይ ደግሞ ያኛው ይሁንና ጫማው ምኑን ታደርግና ደግሞ ቤተሰብም ይመጣል እኮ አይደለ? ከደቡብ ትራንስፖርት እዚህ ሻይ ቡና መጋበዣ ይሆናል። ሳታስቸግር ራስህን ችለህ ትመረቃለህ ማለት ነው። ዘንድሮ አትሩጥ አንጋጥ ማለት ይሄ እንኳን ደስ ያለህ። ኤርሚያስም በጣም ጎበዝ ጥሩ ተወዳዳሪ ነበርክ። በጣም ጥሩ ጊዜ አሳልፈናልና ለአንተም ከፍ ያለ ምስጋና ላቀርብልህ እወዳለሁ።
አመሰግናለሁ።
በጣም የምንወዳቸው የአባይ ቴሌቪዥን ቤተሰቦች፣ ማን ይቀነስ የተሰኘው ፕሮግራማችን የዛሬው እዚህ ላይ ተጠናቀቀ። ሳምንት ከሌሎች ተወዳዳሪዎች ጋር ተመልሰን እንገናኛለን። ከመላ የቴክኒክ ክፍል ሰራተኞች፣ ፕሮግራሙን ከመሩት ዳይሬክተሮች፣ የድምፅ፣ የመብራት፣ የካሜራ ባለሙያዎች ጋር በመሆን የምሰናበታችሁ ሸዋፈራሁ ደሳለኝ ነኝ። ከፊታችን ያለው ሰኞ ብለን የምንጀምረው አዲስ ቀን በሁሉ መስክ የተሳካ እንዲሆንላችሁ እመኝላችኋለሁ። መልካም ሳምንት።